የሰው ልጅ የተስተካከለ ጤናና አስተሳሰብ እንዲኖረው ጽዱና አረንጓዴ የመኖሪያ ስፍራን ይፈልጋል። በሀገራችን ኢትዮጵያ ሁሌም በመልካምነት ስማቸውን በወርቅ ብዕር ያጻፉ እንደነ ጋሽ አበራ ሞላን የመሳሰሉ ደጋግ በጎ ፈቃደኛ ኢትዮጵያውያንን አፍርታለች። እነሆ በዚህ ፕሮግራማችን በአፋር ክልል በገቢረሱ ዞን አርጎባ ልዩ ወረዳ በጋቸኔ ከተማ ያለምንም ክፍያ በራስ ተነሳሽነት ከተማዋን በማጽዳትና ችግኞችን በማልማት ከፍተኛ ስራ ሲሰሩ የነበሩ ወጣቶችን ላስተዋውቃችሁ ወደድኩ። እስከ ፕሮግራሙ ፍጻሜ አብራችሁኝ በመቆየት ቪዲዮን like በማድረግ ሐሳብ አስተያየታችሁን comment ላይ በማስፈር ድጋፋችሁን እንድታሳዩኝ እጠይቃለሁ።
ስሜ ዩሱፍ ኢብራሂም ሲሆን የተወለድኩትም አዋሽ 7 ኪሎ፣ የምሰራበትን ቢሮ ጋቼኒ ግብርና ገጠር ልማት ጽሕፈት ቤት ነው።
ስሜ አህመድ መሐመድ ሰይድ ይባላል። ስራ የመንግስት ሰራተኛ ነኝ።
ዩሱፍ ኢብራሂም የአርጎባ ልዩ ወረዳ ግብርና ልማት ጽሕፈት ቤት ሰራተኛ ሲሆን አህመድ መሐመድ ሰኢድ ደግሞ የወረዳው የሰላምና ጸጥታ ጽሕፈት ቤት ባለሙያ ነው። ሁለቱ ጓደኛሞች ታዲያ በአንድ ወቅት በከተማው የሚታይ የንጽህና ችግር፣ በየቦታዎቹ የሚጣሉ ቆሻሻዎች እየፈጠሩ ያለውን የጤና እክል አሳስቧቸው፣ እንዲሁም የክረምት መምጣትን ተከትሎ ችግኞችን ለማልማት ህብረተሰቡም የነሱን ተነሳሽነት በማየት ሁሉም አካባቢውን እንዲያጸዳና ጤናውን እንዲጠብቅ ለማስተማር እጃቸው ላይ ባሉ ማቴሪያሎች የበጎ ፍቃድ ስራቸውን ጀመሩ።
ያሳለፍኩበት ጊዜ አንድ ከ6 ወር በላይ ሆነዋል። በዚህ በበጎ አድራጎት ስራዎች ማለት ነው። ያው እንደገና በዚህ ስራ ላይ ስንሰራ ደግሞ ያጋጠሙን ነገሮች አሉ። አንደኛ ምንድነው፣ አካባቢው ላይ ብዙ ቦታዎች ላይ ቆሻሻዎች ይጣላሉ በተደጋጋሚ። እንዲሁም ደግሞ ህብረተሰቡ ያው በአካባቢው ላይ ያለውን ቆሻሻ ብዙም ጊዜ ስለማይጸዳ ያም ደግሞ ህብረተሰቡ እንዲነሳሳና እንዲያጸዳ የማድረግ ነው። እንዲሁም ደግሞ ከዛም ተነስቶ ብዙ በሽታዎችም በንጽህና ጉድለት የሚመጡ በሽታዎችም አሉ። እነዚህ ነገሮች ይከሰታሉ። ስለዚህ እነዚህ ነገሮችም አይቻልም።
መቼም የሰው ልጅ ምንም እንኳን ጠንካራ ቢሆንም እንኳ ያለ ክፍያ ቀርቶ ገንዘብ እየተከፈለው እንኳ ረጅም ጊዜ ማገልገል አዳጋች ነው። ታዲያ ዩሱፍና አህመድ ከ6 ወራት በላይ በየቱቦው እየገቡ ቆሻሻ ሲያጸዱ፣ ሲኮተኩቱ ብዙ ፈተናዎችን ቢያሳልፉም አይዟችሁ በርቱ የሚልና ድጋፍ አድራጊ ባለመኖሩ ከወረዳው ግብርና ጽሕፈት ቤት ጥቂት ድጋፍ ውጪ ይልቁንም ህብረተሰቡ እነሱ ያጸዱትን አካባቢ መልሰው ቆሻሻ በመጣል የነበራቸውን ተነሳሽነት ውሃ ቸለሰበት። ለስም ያህል ዩሱፍና አህመድን እንደ ምሳሌ አነሳን እንጂ በተለያዩ ጊዜያት ከተማዋን ለማጽዳት በተግባር እንቅስቃሴ ጀምረው መቀጠል ያቃታቸው የጋቸኔ ወጣቶች ስፍር ቁጥር የላቸውም።
በጎ ፈቃደኝነት ማለት በራስ ተነሳሽነት ወይም በሌላ ሰው ወይም የሆነ ነገር ጉልቦታ በጎ ነገር ለመስራት መዘጋጀትና መፈጸም።
የተወደዳችሁ የቻናላችን ቤተሰቦች፣ እንደነዚህ መልካም ወጣቶች መልካም ተግባራቸው ቀጣይነት እንዲኖረው የሚመለከተው አካል መደገፍና ማበረታታት አስፈላጊነቱ አጠያያቂ ባይሆንም ለሚመለከተው አካል ብቻ መተው ተገቢ አይደለም። ምክንያቱም የአካባቢ ንጽህና ጥቅሙ ለራስ ነው። መልካም ሰዎችን መደገፍና ማመስገን ማበረታታት የኔም የናንተም የሁላችንም ድርሻ ነው እያልኩ አበቃሁ። እስከ መጨረሻው አብራችሁኝ ለቆያችሁ ምስጋናዬን እያቀረብኩ ቻናሌን subscribe በማድረግና ለሌሎችም እንዲደርስ share በማድረግ ተመሳሳይ ስራዎች እንድሰራላችሁ ታበረታቱኝ ዘንድ የአክብሮት ጥያቄ ነው። ሰናይ ጊዜን ተመኘሁ።